በምስራቅ የተቀበረው ፈንጂ እንቅስቃሴም፣ ሶማሊያ ያካለለችው የኢትዮጵያ ግዛትም፣ ቀን የጣለው ዓሣ በገዛ አንገቱ ይንጠለጠላል ይላል ሀበሻ ሲተርትም። የኢትዮጵያን ሕመም ያየችው ሶማሊያ ዳግም የታላቋን ሶማሊያ ካርታ ወደፊት እያመጣች ነው። የዚያድ ባሬን ካርታ አንስታ ሐረር፣ ሶማሌ፣ ድሬዳዋ ድረስ የኔ ነው፣ አዋሽ ድንበሬ ነው እያለች ነው። በእርግጥ የእርስ በርስ ውጊያ ውስጥ እስካለን ድረስ ይህ አይገርምም የምንልበት አፍ የለንም። በዘመነ መሳፍንት ጊዜ ነው የጎጃሙ ገዢ ደጃዝማች ብሩ ጎሹ ጥጋበኛ ነበሩ አሉ። እኒህ ገዢ አባታቸውን ደጃች ጎሹን ሳይቀር ጦርነት ገጥመው በማሸነፍ ከግዛታቸው ቆርሰው በጉልበት የወሰዱ ጦረኛ ሰው ነበሩ። እናም በዚሁ በዘመነ መሳፍንት ወቅት ከአብሮ አደጋቸው ከአጼ ቴዎድሮስ ጋር ውጊያ ገጠሙ። ሁልጊዜ ድል የለምና ተሸነፉ። ተማርከው ጭልጋ ታሰሩ። ጎንደር ጭልጋ ውስጥ ተግዘው ሳሉ ግዛታቸው መወረሱን፣ እልፍኛቸው መፍረሱን፣ ሚስታቸውም ከገዛ አሽከራቸው ጋር መኮብለሏን ይሰማሉ። ንዴት ውስጣቸውን እየናጠው በገናቸውን እየደረደሩ ብሶታቸውን እንዲህ ሲሉ አሰሙ ይባላል። ድንበሬን ማን ገፍቶት አይሉም አይሉም፣ አጥሬንስ ማን ደፍሮት አይሉም አይሉም፣ ከልፍኜ ሰው ገባህ አይሉም አይሉም፣ ሚስቴንስ ማን ነክቷት አይሉም አይሉም፣ ቀን የጣለ ለታ ይደረጋል ሁሉም አሉ ይባላል። ይህንን ዝነኛ ስነ ቃል መዝግቦ እንዲደርሰን ያደረገው የአጼ ቴዎድሮስ መልእክተኛ የነበረው ፕላውዲን ነው። አይሆንም፣ አይደረግም፣ አይታሰብም የሚባለው ሁሉ የሚደረግበት ጊዜ ይመጣል። ደጃች ጎሹ ድንበራቸው እንደሚፈርስ አስበውት አያውቁም። ሚስታቸውን አሽከራቸው እንደሚነጥቃቸውም ገምተውት አያውቁም። ግን ሆነም። ሶማሊያ ዛሬ የኢትዮጵያን ግዛት ያጠቃለለ ካርታ በሰርቢያ ኤምባሲዋ በኩል አወጣችም። ይህንን ቅዠት ወደ ተግባር ለመለወጥ ቀን የሰጣት ለታ ጦር ማዝመቷ እንደማይቀር ግልጽ ነው። አያድርገው እንጂ ኢትዮጵያ አንዳች ጠባቂ ብታጣ መጀመሪያ ከሚወረሩት አካባቢዎች ውስጥ ቀዳሚው ይህ የኢትዮጵያ ምስራቁ ክፍል እንደሚሆን ለመገመት ጠንቋይ ቀላቢ መሆን አያስፈልግም። ለዚህ ንቀትና መደፈር የዳረገን ምን እንደሆነ ደግሞ እያንዳንዱ ኢትዮጵያዊ ጠንቅቆ ያውቀዋል። ኢትዮጵያ ሁሌም የምትደፈረው በራሷ ችግር ነው። በማያባራ የእርስ በርስ ጦርነት ውስጥ መከፋፈልና መጠላላት፣ ጠርዝ የወጣ ዘረኝነትና አገራዊ ስሜት ማጣት ገና ከዚህ በላይ ያስንቁናል። ከዚህም አልፈው ሕልውናችንን ሊፈታተኑም ይችላሉ። ሀገራችን ብትዳከም ዳር ድንበሯን የሚወሩ እንጂ የሚያስከብሩ ጎረቤቶች የሏትም። ሶማሊያ የምስራቁን፣ ኤርትራ ሰሜኑን፣ ሱዳን ምዕራቡን፣ ጅቡቲም አፋርን ጠያቂ ናቸው። እኛ ኢትዮጵያውያን ግን ዛሬ አንድ ከብሔሬ ውጭ የሆነ ሰው በእኔ አካባቢ ለምን ይለምናል ብለን እናሳድዳለን። ብሔር መርጠን እንገድላለን፣ እናፈናቅላለን። የሰፈር ጨርቅ ይዘን እንዘምራለን። አንዷን ሀገራችንን ቅኝ ገዢ እንላለን። ልንንዳት እለቱን ልንንዳት አለቱን እንሸረሽራለን። ከተራ ዜጋ እስከ ከፍተኛ የመንግስት ባለስልጣን ድረስ ትልቂቱ ሀገር ሳትሆን ትንሿ መንደር ትዘምራለችም። ያቺ ትንሽ መንደር ብቻዋን ብትገኝ ግን ለጎረቤት ቁርስ እንደሆነች ለመረዳት የቀጠናውን ፍላጎትና አሰላለፍ መመርመር በቂ ነው። የሶማሊያ ኤምባሲ በሰርቢያ የኢትዮጵያ ሉዓላዊነት ጥሶና ንቆ የዚያድ ባሬን ቅዠት እውነት አድርጎ የኢትዮጵያን ግማሽ ግዛት ያጠቃለለ የታላቋ ሶማሊያን ካርታ በገጹ አትሟል። ይህ ነገር በጣም ተደጋግሞ ከወራት በፊት ሌላ የሶማሊያ ከፍተኛ ባለስልጣን ይህንኑ ካርታ በትዊተር አካውንታቸው ለጥፎት ነበረም። ኢልሃን ኦማር የተባለችው ትውልደ ሶማሊያዊት የአሜሪካ ኮንግረስ አባል ደግሞ በአንደበቷ ግዛታችንን እናስመልሳለን ስትል ታላቋ ሶማሊያን አውጃለችም። አሁን ጉዳዩ በኤምባሲ ደረጃ መጥቷል። ታላቋ ሶማሊያ የምትባለው የህልም ሀገር በታሪክ ያልነበረች የቅዠት ገዢዎች ህልም ነችም። ይህንን ቅዠት የፈጠሩት የኢትዮጵያ ታሪካዊ ባላንጣ ጣሊያኖች ናቸው። ኢትዮጵያ ውስጥ ክፍፍልና ዘረኝነትን ለመጀመሪያ ጊዜ የተከሉት ጣሊያኖች እንደነበሩ ይታወቃል። ኦነግና ህወሓት የጣሊያንን ችግኝ ውሃ ጠጥተው አለመለሙት፣ አሳደጉት፣ ህግ አደረጉትም። ይቺ ታላቋ ሶማሊያ ህልምም የተጠነሰሰችው በጣሊያን ነው። ጣሊያኖች በሁለተኛው የዓለም ጦርነት እንግሊዞችን ከሶማሊላንድ አባረው መላው ሶማሊያን ጠቀለሉ። ኢትዮጵያንም ቀድመው ወረው ነበረም። የጣሊያን ምስራቅ አፍሪካ የሚል ከኤርትራ ጀምሮ ኢትዮጵያንና መላው ሶማሊያን የጠቀለለ ግዛት መፍጠራቸውን አወጁም። ለ7 ወራት ቢሆንም እንግሊዞችን አሸንፈው ሶማሌላንድን ይዘው ነበርም። የኢትዮጵያን ሶማሌ ግዛትም ወረው ነበርም። ደቡቡ የሶማሊያ ግዛት ደግሞ በቅኝ ግዛታቸው ስር ቆይቷል። ስለዚህ በዚህ ወቅት ነው አንድ ቋንቋ ያለውን የሶማሌ ህዝብ አንድ ላይ ጠቅልሎ ማስተዳደር ይቻላል የሚለው ጥንስስ የተፈጠረው። ይሁን እንጂ ይህ የጣሊያኖች ሀሳብ በጥንስስ እንዳለ ተሸንፈው ከአካባቢው ተባረሩ። በቦታቸው ደግሞ ኬንያን ጨምሮ ቅኝ የሚገዙት እንግሊዞች ተተኩ። እንግሊዞቹ የኬንያን ሶማሌ ግዛት ጨምሮ የኢትዮጵያንም የጅቡቲም የሶማሌላንድም ግዛት ከሶማሊያ ጋር ተደባልቆ ታላቋ ሶማሊያ የሚባል ግዛት መፍጠር እንደሚቻል እቅድ አወጡም። እንግሊዞች ይህንን እቅዳቸውን በ1950ዎቹ በይፋ ለኢትዮጵያም አቅርበዋል። የኦጋዴን ግዛትን ተውልን ብለው ጠይቀዋል። እንግሊዞች ኢትዮጵያን ከጣሊያን ወረራ ነጻ ወጣን በሚል ውለታ ኦጋዴንና ኤርትራን እንደ አውሮፓውያን አቆጣጠር ከ1941 እስከ 1948 ሲያስተዳድሩ ቆይተዋል። ሁለቱን ግዛቶች ላለመልቀቅ ሲታሹም ነው የቆዩትም። የኢትዮጵያ በሳል መሪዎች ባደረጉት ጥረት ግዛቶቹ ተመልሰዋል። ሆኖም ሀውድ የሚባለው የግጦሽ መሬት ያለበት ከሶማሌላንድ ጋር የሚዋሰን መሬት እስከ 1954 በእንግሊዞች እጅ ቆይቷል። እንግሊዞቹ የኦጋዴንን መሬት ይዘው በቆዩበት ወቅት በደንብ የዘሩትና ያስፋፉት ርዕዮተ ዓለም ነው። በሶማሊያ የሚመጡ መንግስታትም ይህንን ወርሰው ባለ አምስት ጫፍ ኮከብ ምልክት ያለው ባንዲራ ሰርተዋል። አምስቱ ጫፍ የኢትዮጵያን፣ የጅቡቲን፣ የኬንያንና የሶማሌ ግዛቶችን ከሶማሌላንድና ከሶማሊያ ጋር አንድ የማድረግ ምልክት ነው። በዚህ ርዕዮተ ዓለም የተነሳ የሶማሊያ ፖለቲከኞች በኬንያና በኢትዮጵያ ላይ ብዙ ትንኮሳ አድርገዋል። አሁንም እያደረጉ ይገኛሉ። ጦርነትም ከፍተው ኢትዮጵያን ወረው ብዙ እልቂት በአፍሪካ ቀንድ አስከትለዋል። ዛሬም ፍላጎታቸውን እያሳዩ ነው። እንደ አውሮፓውያን አቆጣጠር በ1960 ጦርነት ከፍተውብናል። ነገር ግን በአፄ ኃይለሥላሴ ጦር ተቀጥቅጠው ተባረዋል። በ1970 ዚያድ ባሬ ሌላ ዙር ጦርነት አወጀም። ከፍተኛ መስዋዕትነት ድል ተገኘም። ሶማሊያ እንዳትነሳ ተደርጋ ተመታችም። ዛሬ ዓለም አለው አለው ስላላት በሞቅታ ኢትዮጵያ ላይ ድፍረት የተሞላባቸው ድርጊቶችን እየፈጸመች ነው። እነ ቱርክ፣ ሳውዲ፣ ግብፅና ሌሎችም አለን ስላሏት ብቻም አይደለም፣ ይልቁንስ ኢትዮጵያ በእርስ በርስ ጦርነት መዳከሟን በማመኗ ጭምር ነው ታላቋ ሶማሊያ ማለት የጀመረችው። ታላቅ ሲባል ታናናሽ አለ ማለት ነው። ኦጋዴን የሚባለው ግዛት ወይንም ዛሬ የሶማሌ ክልል የሚባለው ከአድዋ ጦርነት በፊት ወደ ኢትዮጵያ የተቀላቀለ፣ ከዚያም በፊት የኢትዮጵያ አካል የነበረ ነው። በኋላ ራስ መኮንን ሀረርን ሲያስገብሩ ወዲያው ይህንን አካባቢ ወደ ኢትዮጵያ ቀላቅለውታል። አካባቢው በቅኝ ግዛት የተፈጠረ ወሰን ወይንም ከሶማሊያ ተቆርሶ የመጣ አይደለም። የኢትዮጵያ ነገስታት ዛሬ በሶማሊያ ውስጥ የሚገኙትን ዘይላና በርበራ ወደቦችን ያስተዳድሩ እንደነበር ታሪክ ያስረዳል። ታላቋ ሶማሊያ ትርክት ይህንን መሬት ማንም የኔ ነው ሊል እንደማይችል ይገልጻሉ። በዘመናዊት ኢትዮጵያ አፈጣጠር ታሪክ እንኳ ብናየው ኦጋዴን የሚባለው መሬት ከአንዳንድ የኢትዮጵያ አካባቢዎች ቀድሞ ነው የኢትዮጵያ አካል የሆነው። ይህንን ክልል ኢትዮጵያ ከማንም ቆርሳም ሆነ ሰርቃ አልወሰደችም። ታላቋ ሶማሊያን ፖለቲካ የሚያንቀሳቅሱት ሶማሊያውያን ድንበራችን እስከ አዋሽ ነው የሚሉትም። ይህ የሶማሊያ ግዛት የኢትዮጵያና የኬንያ ሶማሌዎችን የሚጨምር ነው የሚል ታላቋ ሶማሊያ ትርክት ከቅርብ ጊዜ ወዲህ በተለይም ከሶማሌላንድና ከኢትዮጵያ የመግባቢያ ስምምነት በኋላ ጮክ ብሎ መስተጋባት መጀመሩ ይነገራል። የአሁኑ የኤምባሲው ካርታም የዚህ አካል ነው። ኢትዮጵያውንም በዚህ የዘረኝነትና የጦርነት አዙሪት ውስጥ የምትቀጥል ከሆነ እንዲህ አይነት መዳፈሮች ቢበረክቱ እንጂ አይቀንሱም። ዘራቸው አይናቸውን ያወረው የራሳችን ቤትና ሀገር ይኖረናል ብለው የሚያምኑት እንደሚመኙት አንድ ነገር ብትሆን ቀድሞ የሚበሉት እነርሱ ናቸው። ኢትዮጵያ ከእንዲህ አይነት መደፈርና ስጋት እንዴት ትውጣ? መፍትሄውን መንግስትም ህዝቡም ያውቀዋል። ያስደፍራት መከፋፈሏ፣ እርስ በርስ መዋጋቷ ነው። ጊዜው መቼ እንደሆነ በእርግጠኝነት መናገር ባይቻልም የኢትዮጵያ ትክክለኛ አንድነት ሊመጣ የሚችለው እንደ ብዙዎቹ እምነት የዘረኝነት ፖለቲካ በህግ ሲታገድ ብቻ ነው። አሁን በየማህበራዊ ሚዲያው የሚደመጡትን የዘረኝነት ንግግሮች መቆጣጠር ደግሞ የመጀመሪያው እርምጃ ነው። የዘረኝነት ንግግሮች እንደ ሽብር ጥቃት፣ እንደ መፈንቅለ መንግስት፣ እንደ ሉዓላዊ ግዛት ወረራ ያክል ሀገርን የሚያቀነቅኑ ናቸው። እንዲህ አይነት ተግባሮች ሶቪየት ህብረትን አፍርሰዋል። ዩጎዝላቪያን በታትነዋል። 6 ሚሊዮን አይሁዶችን፣ 800 ሺህ ሩዋንዳውያንን ፈጅተዋል። መንግስትን ራሱን ጫካ ወርደው ከሚታገሉት በላይ የሚጥሉት ሃይባ ያጡት ዘረኛ ተናጋሪዎች ናቸው። ዛሬ ሀገራችንን አጣብቂኝ ውስጥ የከተተው ልጓም የታጣለት ጠርዝ የወጣ ጥላቻና ዘረኝነት ነው። እያንዳንዱ በየማህበራዊ ሚዲያው የሚደረገው የጥላቻ ንግግር ስንት ኢትዮጵያውያን ያዩታል? ከህፃናት ጀምሮ ብዙዎች የማህበራዊ ሚዲያ ተጠቃሚዎች ናቸው። ይህንን ጥላቻ ሲያዩ ምን ያረግዛሉ? አሁን ባለው የኢትዮጵያ የኛና የነሱ ፖለቲካ ውስጥ አንድ ግለሰብ ለተናገረው ሙሉ ብሔሩ ኃላፊነቱን ይወስዳል። እንግዲህ በዚያ ማህበረሰብ ላይ የሚያዘው ጥላቻ ዛሬ አይደለም ገንፍሎ የሚወጣው፣ ቀን እየጠበቀ ይወጣል። ኋላ ማነው የዚህ ቂም መወጣጫ የሚሆነው? ተወለድኩበት ያለው ህዝብ አይደለምን? ምናልባትም ጥላቻው ከተነገረበት ህዝብ በላይ ይህ ንግግር ተናጋሪው ወጣውበት ላለው ማህበረሰብ እጅግ አደገኛ የሆነ መዘዝ ያመጣል። አዙሪቱ ይቀጥላል። ጥላቻውን መቆጣጠር የማይችል ዜጋና ባለስልጣን እስካለ ድረስ ነፍጥ አንስቶ ጫካ የሚገባው አይቆምም። መጀመሪያ የሚታከሙ ብዙ በሽታዎች አሉ። ከሁሉም በላይ ዘረኝነቱ ነው። ከሀገራቸው ክልላቸውን የሚያስቀድሙ ድኩማን ናቸው። ከሰሞኑ በሸገር ከተማ አንድን አባት ከበው በጥላቻ ሲያሰቃዩ የነበሩ ወጣቶች በቁጥጥር ስር መዋላቸው ተነግሯል። ይህ ተስፋ ይሰጣል። መንግስት መያዝ ብቻ ሳይሆን አስተማሪ ቅጣትን መስጠት አለበትም።
ቅጣቱን ለሌሎች መማሪያ ይሆን ዘንድም በሚዲያ ማስነገር አለበትም። አንድ ሌላ ወጣትም ተመሳሳይ የጥላቻ ንግግር በማህበራዊ ሚዲያ ሲያደርግ ነበረም። በእርሱ ላይ የተወሰደ እርምጃ ስለመኖሩ እስካሁን አይታወቅም። ከዚህ ቀደም ልጅ ያሬድ የተባለ ግለሰብ በኢትዮጵያ ኦርቶዶክስ ቤተክርስቲያን ላይ እንዲህ አይነት አጸያፊ ንግግር አድርጎ መንግስት በቁጥጥር ስር አውሎ ፍርድ ሰጥቶታል። ያስመሰገነው ተግባር ነው። አሁንም እስር ቤት ሆኖ ቅጣቱን እየተቀበለ ነው። ነገር ግን የተጣለበት ቅጣት በቂ ነው የሚባል አይደለም። ኢትዮጵያ የዘር ፖለቲካውን ተቆጣጥራ ወደ አንድነት ካልመጣች ጎረቤቶቿ ምን እንደሚያስቡላት ከዚህ የሶማሊያ ካርታ መረዳት ይቻላል። የኢትዮጵያውያን ዕጣ ፈንታ አንድነታቸው ላይ እየተቋጠረ ነው። ይህ ካልሆነ ምን ሊፈጠር እንደሚችል ማሰብ አያስፈልግም። ሰላም ለሀገራችን ይሁን። አበቃን። ሰናይ ጊዜን ተመኘን።